ሰላም ለሪች ዩቲዩብ ተከታታዮች በሙሉ፣ ዛሬም ጊዜውን ያማከለ ግጥም ላቀርብላችሁ ተገደድኩኝ። እምዬ ኢትዮጵያ ሐዘንሽ በረታ። ያለፉት ልጆችሽ ሰልስቱ ሳይወጣ እምዬ ሀገሬ ሐዘንሽ ቅጣጣ። ኢትዮጵያ ሀገሬ ሐዘንሽ በረታ፣ ልጆችሽ አለቁ ጠዋትና ማታ። ተንኮለኛው እባብ ጉልበቱ በረታ፣ ተው የሚለው የለም ወገን ተንገላታ። አረ ወገን ንቃ፣ በጸሎት እንበርታ፣ ምህረቱን እንዲልክ የሰራዊት ጌታ። ሰው በሰው ጨከነ፣ ፍቅርም ቀዘቀዘ፣ የሰው ልጅ በሰው ልጅ በነፍሱ እያፌዘ። አረ በቃ በለን አልቻልንም የእውነት፣ ወዳጅና ጠላት አቃተን መለየት። የሀገር ቅርጽ ማፍረስ ሆኗል ጀግንነት፣ ወንድሙን ወንድሙ ሞት ከፈረደበት። ሞት ክንዱ በረታ ወገኔ አለቀ፣ አምላኬ ሆይ ምነው ክንድህ ከኛ ራቀ። እምዬ ኢትዮጵያን አረ አትተዋት፣ የሚጻረራትን ጠላቷን ጣልላት። ለእኛም ፍቅር ስጠን ተስማምተን አኑረን፣ ወደኛ ተመልከት አኑረን በፍቅር። አደራ አምላኬ ጨርሳ አታጥፋን፣ በምህረት እጆችህ አንተ ፍርድ ስጠን። እስከ መቼ ድረስ እየተጋደልን በዘርና ጎሳ ልዩነት ፈጠርን? የእናት ሀገሬ ልጆቿን ገድለን አስገደልን። ስንቶቹን ጀግኖቹ በዚህ አትመኩ፣ መግደል ጽድቅ አይደለም፣ ሁሉም ነገር ከንቱ ይቀራል ይህ ዓለም። ስለዚህ ወገኔ ንቃ አትተኛ፣ ሞትን ሳይፈርድብህ የሰማዩ ዳኛ። እንደ ጊዜው መክፋት፣ እንደ ግፉ መስፋት፣ እንደ አገሩ ክስመት፣ እንደ አገሬው ጥመት፣ እንደ ሰው ጭካኔ፣ እንደ ልቡ ፍሬ፣ ታምር ነው መትረፍሽ፣ ታምር ነው መኖሬ። የበጎ ሰው ሐሳብ ሲካድ ዕለት በዕለት፣ ጉድጓድ ታምሶለት ስብዕና ሲቀበር፣ በዚህ ምድር መኖር አያስመኝም ነበር። ምድሩ ሳር ቅጠሉ በስጋት ተሞልቶ፣ የማለዳው ሰማይ እንደ ቀልባ ቀልቶ፣ ታረደ ነደደ፣ ከዘብጥያው ወጥቶ ዘብጥያው ወረደ የሚል ዜና ብቻ አየሩን ሲሞላው፣ ሰው በገዛ ጥላው በርግጎ ሲሸበር፣ በዚህ ምድር መኖር አያስመኝም ነበር። አዎ ለጊዜውም ቢሆን ግፍ ያደነዝዛል፣ በደል ያስተክዛል። ጊዜም ጠብን ሽሮ ወደፊት ይጓዛል። በልብ ሰሌዳ ላይ ቂም ይደበዘዛል። በነገ ያመነ ልጁን ቀብሮ መጥቶ ሚስቱን ያስረግዛል። ይቅርታና ምህረት ፍቅርና ህብረት ከግፍ ጋር ፍልሚያቸው ቢሆን የሞት ሽረት። ዳገት ይወጣሉ በንጥፍጣፊ አቅም፣ የመኖር ፍላጎት ዘመም ይላል እንጂ ተገርስሶ አይወድቅም። እንግዲህ ተመልካቾቼ፣ እናት ሀገራችን ኢትዮጵያ ያለችበት ሁኔታ በጣም ያሳዝናል። ሁላችንም ኢትዮጵያ ሀገራችን ባለችበት አጣብቂኝ ውስጥ የማስወጣት ሁላችንም ግዴታ አለብን። በምንችለው ነገር ያገባኛል ካልን ማንችለው ነገር የለም። ምንም ባንችል እንኳን በየሃይማኖታችን እንጸልይ። FB ላይ አልባሌ ነገር ከመፖሰት እንቆጠብ። እንዴት ሰው በወገኑ ላይ እንደዚህ አይነት ጭካኔ፣ በተለይ ኢታማዦር ሹም ጀነራል ሰዓረ መኮንን የሀገር ባለውለታችን ነበሩ። በጣም ከባባድ ግዴታችን በብቃት የተወጡልን ሰው ነበሩ። ለሁሉም ነፍስ ይማር፣ ለቤተሰቦቻቸውና ለኢትዮጵያ ሕዝብ መጽናናቱን ተመኘሁኝ። አሁን ወንጀለኞቹ በአጠቃላይ በቁጥጥር ስር እንደዋሉ ኢቲቪ ዘግቦታል። ተመስገን ነው። ሰኔ 16 አብይ ላይ፣ ቀጥሎም ደግሞ ኢንጂነር ስመኘው ላይ ይሄ ሁሉ ወንጀል ያው ዝም በመባሉ ነው ማለት ነው። አሁንም ወንጀለኞቹ የማይደገም እርምጃ ሊወሰድባቸው ይገባል። አሁን ያለው መንግስት ዓለም ላይ ካሉ መንግስት ምርጥ የተባለው አንዱን ጥሩ እድል ነው ለኛ ያለን ማለት ነው። ልናስመለጥ አይገባም፣ እንጠቀምበት። እንግዲህ ለእናት ኢትዮጵያ ሀገራችን ሰላም ያድርግልን እያልኩኝ ሪች ነበርኩኝ። ሰላም ሁኑልኝ።